ሊቨርፑሎች በትላንቱ የመርሲሳይድ ደርቢ 2-0 ተሸንፈዋል። ስለዚህ በዛሬው ቪዲዮአችን በኤቨርተን እና በሊቨርፑል መካከል የተደረገውን የፕሪሚየር ሊግ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ጨዋታው ሊጀምር ሲል ጋዜጠኛው እስካሁን ድረስ ኤቨርተን እና ሊቨርፑል በተገናኙ ጊዜ ኤቨርተኖች ለመጨረሻ ጊዜ በተለይ አንፊልድ የሊቨርፑል ሜዳ ላይ መቼ ሊቨርፑልን እንዳሸነፉ ነው አሁን የሚገልጽልን። ያም ኤቨርተኖች ለመጨረሻ ጊዜ ሊቨርፑልን በአንፊልድ አሸንፈው የነበረው መቼ ነው? 2 seasons ago። Ago በፊት ተብሎ ሊተረጎም ይችላል። ለምሳሌ one year ago ካልን ከአንድ ዓመት በፊት ነው ማለታችን ነው። ስለዚህ ልክ እንደዛ 2 seasons ago ከሁለት season ኦች ወይም ደግሞ ከሁለት የውድድር ወቅቶች በፊት ምን ተፈጥሮ ነበረ? ኤቨርተን beat፣ beat ማድረግ ማለት ማሸነፍ አይደለ ወይም መርታት። ስለዚህ ኤቨርተኖች ሊቨርፑሎችን at Anfield፣ በአንፊልድ ወይም ደግሞ በሊቨርፑሎች በራሳቸው ሜዳ ላይ አሸንፏቸው እንደነበረ ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ ዋናው ጥያቄ ምንድን ነው? ኤቨርተኖች የዛሬውን ጨዋታ፣ in this case የትላንቱን ጨዋታ ያሸንፋሉ ወይ የሚለው ነው። ያው ጨዋታው ቀጥሏል። ከዛ በኋላ አሁን እዚህ screen ኣችን ላይ የምንመለከተው እርሳስ ላርግበትና ማለት ነው፣ እዚህ ጋር ሉዊስ ዲያዝ ኳሱን ይዟል እና የኤቨርተን ተጫዋቾች እንዳይቀሙት ማለት ነው ኳሱን እያነጠረው ነበረ። ጋዜጠኛውም ልክ እዚህ screen ኣችን ላይ እንደምንመለከተው ምንድን ነው ያለው? ዲያዝ ይለናል። ያው ሉዊስ ዲያዝን refer ለማድረግ ፈልጎ ነው። Nice፣ የሆነ ነገር it's nice ካልን አሪፍ ነው፣ ጥሩ ነው ማለታችን አይደለም። ስለዚህ ልክ እንደነገርኳችሁ ሉዊስ ዲያዝ እዚህ ጋር ኳሱን እያነጠረው ነበረ። ስለዚህ nice ball dribbling skills ይለናል። Dribble ማድረግ ማለት ለምሳሌ ኳሱን አንከባሎ በመሬት መሄድም ተብሎ ሊተረጎም ይችላል። በዚህን ጊዜ ግን ኳሱን እያነጠረው ስለነበረ nice dribbling skills፣ ለሆነ ነገር እናንተ skill አላችሁ ከተባለ ክህሎት አላችሁ ማለት ነው። ስለዚህ ሉዊስ ዲያዝ has nice dribbling። ስለዚህ ሉዊስ ዲያዝ አሪፍ ኳሱን የማንጠር skill ወይም ደግሞ ክህሎት እንዳለው እየነገረን ነው በዚህን ጊዜ። ከዛ በኋላ ሉዊስ ዲያዝ ያው ኳሱን ሲያነጥር ተመልክተን አልነበረም? ከዛ ሉዊስ ዲያዝ ኳሱን አንጥሮ ለቡድን አጋሮቹ አቀብሎ ከዛ በኋላ እዚህ ጋር የሊቨርፑል ተጫዋች ይዞት ነበር። ነገር ግን እዚህ ጋር የምንመለከተው የኤቨርተኑ ተጫዋች ማለት ነው ታርኮቭስኪ፣ እሱ ኳሱን እዚህ ጋር ምንድን ነው መለሰባቸው ማለት ነው። ስለዚህ እዚህ ጋር solid challenge ይለናል። የሆነ ነገር solid ካልን በጣም እርግጥ ነው ወይም አሪፍ ነው ማለታችን ነው። ስለዚህ በዚህን ሰዓት ላይ በእግር ኳስ ጨዋታ ያው challenge የምንለው ኳሱን ለመቀማት የሚደረገው ትግል ሲሆን እዚህ ጋር ባደረገው ትግል መሰረት ያው ኳሱን ለመቀማት ችሏል የኤቨርተኑ ካፕቴን። ስለዚህ በዛ መሰረት ጋዜጠኛውም solid challenge from Everton captain ታርኮቭስኪ በማለት ነው የተናገረው። ከኤቨርተኑ አምበል ታርኮቭስኪ solid ወይም አሪፍ የሚባል challenge ኳሱን የመቀማት ነገር እንዳደረገ ነው የሚገልጸው እና እሱ የቀማው ኳስ ነው ወደፊት አሁን እዚህ የኳሷ እዚህ የሊቨርፑል የግብ ክልል ውስጥ የምናገኘው። በዛም መሰረት ምንድነው የተፈጠረው? እዚህ ጋር ያለው የኤቨርተኑ ተጫዋች በአሊሰን ተጠልፎ inside the penalty box ወደቀ። ስለዚህ here is ካልቨርት ሉዊን ይለናል። Around አሊሰን፣ በአሊሰን ዙሪያ፣ down he goes፣ ወደቀ እንደማለት ነው። ስለዚህ እሱ inside the penalty box ወይም ደግሞ ካልቨርት ሉዊን አሊሰን ጠልፎት በፍጹም ቅጣት ምት መምቻ ውስጥ እንደወደቀ ነው ይህ አረፍተ ነገር የሚነግረን። ካልቪን ሉዊስ inside the penalty box ከወደቀ በኋላ እዚህ ጋር እንደምንመለከተው ዳኛው ምንድን ነው ያደረገው? He points to the spot። Point ማድረግ ማለት መጠቆም አይደለ? እዚህ ጋር ዳኛው ሲጠቁም እያየ ነው አይደል? The spot የምንለው እዚች አካባቢ የፍጹም ቅጣት ምት የሚመታባት ነጯ ምልክት ያለችበት አለ አይደለች? እሷ the spot ትባላለች። ስለዚህ ወደዛ እጁን ዳኛው ወይም ደግሞ the referee እንደጠቆመ ነው የሚነግረን ማለት ነው። ስለዚህ በዚህ መሰረት in the Merseyside derby፣ የመርሲሳይድ ደርቢ ምን አለው? It has a penalty፣ ፍጹም ቅጣት ምት አለው after 5 minutes፣ ከ5 ደቂቃዎች በኋላ። እዚህ ጋር እንደምንመለከተው 5 ደቂቃ ከ11 ሰከንድ ላይ አይደለ ያለ ነው። ስለዚህ ከ5 ደቂቃዎች ጨዋታ በኋላ በዚህ በመርሲሳይድ ደርቢ ፍጹም ቅጣት ምት እንደተገኘ ነው የሚገልጸው ማለት ነው። ፍጹም ቅጣት ምት ብቻ ሳይሆን ፔናልቲው ከተሰጠ በኋላ እዚህ ጋር እንደምንመለከተው yellow card was shown for አሊሰን፣ አሊሰን ቢጫ ካርድ አየ። ስለዚህ now ይለናል። አሁን this is gonna be controversial። Controversial የምንላቸው ነገሮች አከራካሪ ናቸው። ስለዚህ አሊሰን እዚህ ጋር ቢጫ ካርድ ሲሰጥ of course ቫንዳይክ ሲከራከርለት ነበረ። ነገር ግን he did not succeed፣ እሱ ስኬታማ አልሆነ እና ምናልባት ይሄ ቢጫ ካርዱ controversial የሚያደርገው ነገሮችን controversial ወይም አከራካሪ ናቸው የምንላቸው ሁሉም ሰው የማያምንባቸው ነገሮች በሚሆኑበት ጊዜ አይደለም። ስለዚህ ይሄ yellow card ወይም ቢጫ ካርድ ለእሱ ሲታይ ያው በተለይ የሊቨርፑል ደጋፊዎች ላያምኑበት ይችላሉ። ያው ፍጹም ቅጣት ምቱ እንደተሰጠ ተመልክተናል። ነገር ግን በ VAR እየታየ ነበር። ስለዚህ this penalty ይለናል። የፍጹም ቅጣት ምት has not been rubber stamped yet። የሆነ ነገር rubber stamped ሆኗል ብለን የምናወራ ከሆነ ተረጋግጧል ማለታችን ነው። ለምሳሌ የሚያረጋግጥልን አካል ይኖራል አይደለ? ለምሳሌ ማህተም ምናምን ነገር ስናስመታ ያ ነገር መረጋገጡን የሚገልጽልን፣ ማህተም ከሌለው አንድ ነገር official አይደለም ወይም approve አልተደረገም እንደዚህ ልንባል እንችላለን አይደለ? ልክ እንደዛ ማለት ነው። This penalty፣ ይህንን ፍጹም ቅጣት ምት የሚያረጋግጠው VAR ስለሆነ፣ VAR ገና እየተመለከተውም ስለሆነ this penalty has not been rubber stamped yet፣ ይሄ ፍጹም ቅጣት ምት ገና አልተወሰነም፣ አልተረጋገጠም፣ approve አልተደረገም። ስለዚህ በዛ መሰረት ገና እስካሁን ፍጹም ቅጣት ምቱ አልተመታም ማለት ነው። ምክንያቱም everyone on the pitch፣ ሜዳ ላይ ያለው ሰው በሙሉ including the audience ወይም ደግሞ the fans እየጠበቁ ነበር approval ኡን። ከዛ ያው no penalty የሚል ውሳኔ ነው የተሰጠው። ምክንያቱም I think offside ሆኖ ይመስለኛል የሊቨርፑሉ ተጫዋች inside penalty box የወደቀው ማለት ነው። ስለዚህ ምን ይለናል? ያው Everton were hoping for glorious start here። ያው በዚህ ሜዳቸው ላይ ኤቨርተኖች አሪፍ አጀማመር ተስፋ አድርገው ነበር። ስለዚህ when you hope for something ተስፋ እያደረጋችሁ ነው እንደማለት ነው። ኤቨርተኖችም አሪፍ የሚባል ጅማሮ ተስፋ አድርገው ነበር here እዚህ ሜዳ ላይ ወይም በትላንቱ ጨዋታ ላይ። On the other hand ግን ሊቨርፑሎች ጋር ስናስበው a big sigh of relief ይለናል። Relief የግልግል ስሜት አይደለ? ስለዚህ a big sigh of relief የሚባለው እፋይ ምናምን ተመስገን የምንለው ነገር አለ አይደለ? ከጭንቅ ስንገላገል የሚሆነው ለማን ነው? For Liverpool ነው። ስለዚህ ለሊቨርፑሎች ግልግል ነው እያለን ነው። Now አሁን አሊሰን ምንድን ነው የሚለው? አሊሰን will፣ ወደኋላ ልመልሰው። Now Alisson will say፣ አሊሰን ይላል። ምን ይላል? Can we take away the yellow card? ቢጫ ካርዱን እንውሰደው። የሆነ ነገር if you take it away from someone ቀሟቸዋቸው አይነት ነገር ነው። ስለዚህ በቃ yellow card ወይም ቢጫ ካርዱ ይሰረዝልኝ አይነት ነገር ይላል። Well, that did not happen። ከዛ ያው ጨዋታው ቀጠለ። እዚህ ጋር እንደምንመለከተው 26ኛው ደቂቃ ላይ ኤቨርተኖች ጎል አገቡ። ስለዚህ they lead, Everton lead in the Merseyside derby ይለናል። በመርሲሳይዱ ደርቢ ኤቨርተኖች መሩ እያለን ነው። ስለዚህ በዚህም ውጤት መሰረት Liverpool are behind 1-0፣ ሊቨርፑሎች በትላንቱ የመርሲሳይድ ደርቢ 1-0 እየተመሩ ነው ማለት ነው። ከዛ አላለቀም። ዶሚኒክ ካልቨርት ሉዊን እሱ ምን አደረገ? እዚህ ጋዜጠኛው እንደነገረን ከሆነ he put the nail in the coffin ይለናል። Coffin የሬሳ ሳጥን ማለት ነው። Nail ደግሞ ሚስማር ማለት ነው። ስለዚህ ለምሳሌ የሬሳ ሳጥን አለ ብላችሁ አስቡና እዛ የሬሳ ሳጥን ላይ በሚስማር ስትመቱት ያው ቆለፋችሁት ወይም ዘጋችሁት ማለት አይደለ። ለማንኛውም የሆነ ነገር ማለት ነው ለሌላ ነገር it's nail in the coffin ብለን የምናወራ ከሆነ ለዛ ነገር ውድቀት በደንብ ትልቅ አስተዋጽኦ እንዳለው ነው የሚነግረን። ስለዚህ በአሁን ሰዓት ላይ የዶሚኒክ ካልቨርት ሉዊን ጎል ለምንድን ነው አስተዋጽኦ የሚኖረው? Of Liverpool's title hope፣ የሊቨርፑል ዋንጫ የመብላት ተስፋቸው ላይ፣ ያንን ተስፋ የማጨለም ነገር ላይ አስተዋጽኦ እንዳለው ነው የሚነግረን ማለት ነው። ስለዚህ ምክንያቱም ሁለተኛውን ጎል አገባ። ያው አሁን Liverpool are behind 2-0፣ ሊቨርፑሎች አሁን 2-0 እየተመሩ ስለሆነ he put the nail in the coffin of Liverpool's title hopes፣ በቃ የሊቨርፑል የዋንጫ የመብላት ተስፋቸው ላይ ነው። Almost የሬሳ ሳጥን ውስጥ ከቷቸው፣ እዛ ላይ የሬሳ ሳጥን ውስጥ ከቷቸው በሚስማር የመታው ብለን literally ልንተረጉመው እንችላለን። ነገር ግን when you put the nail in the coffin ጭራሽ ያ ነገር እንዳይሆን አደረጋችሁት እንደማለት ነው። ስለዚህ አሁን እሱ እንደዛ እንዳረገ ሰምተናል አደለ? አሁን እዚህ ጋር ቺን ላጥፋትና exclamation mark አይኖረውም። አሁን he put the nail in the coffin የሚለውን ተመልክተናል። ዶሚኒክ ካልቨርት ሉዊን የሊቨርፑል ተስፋ ላይ። ከዛ ግን at the same time ምንድን ነው ያደረገው? He gives a huge surge in Everton's belief of survival። ያው ኤቨርተኖች ዘንድሮ በፕሪሚየር ሊጉ I think 10 ነጥብ ከተቀነሰባቸው በኋላ ዋናው ዓላማቸው ከፕሪሚየር ሊጉ ላለመውረድ አይደለ? እናም በፕሪሚየር ሊጉ survive እንደሚያደርጉ፣ እንደሚተርፉ ማለት ነው ያላቸውን እምነት ከፍ አረገው ተብሎ ሊተረጎም ይችላል። ስለዚህ ዋናው ጥያቄ ምንድን ነው? በአሁን ሰዓት ላይ ኤቨርተን ሊቨርፑሎች፣ ኤቨርተኖች ሳይሆኑ ሊቨርፑሎች ማለት ነው 2-0 ቢመሩ ሶስት ጎል አግብተው 3-2 ይህን ጨዋታ ማሸነፍ ይችላሉ ወይ የሚለው።
ነው። ያንን ያስባለበት ምክንያት ለምንድን ነው? በፈረንጆቹ አቆጣጠር May 7 ዋይ ለማንኛውም ከሆኑ ዓመታት በፊት፣ በትክክል የጻፍኩት መስሎኝ ነበር። I think it was in 2019, I'm not sure። ግን በቻምፒየንስ ሊግ ከባርሴሎና ጋር የነበራቸው ጨዋታ ትዝ ይላችኋል። መጀመሪያ 3-0 ሲመሩ ቆይተው በመጀመሪያው ዙር፣ ከዛ በኋላ 4-3 ባርሰሎናን አሸንፈው የነበረበት የቻምፒየንስ ሊግ ጨዋታ ላይ። ስለዚህ ልክ እንደዛ ማለት ነው። ያንን ስለምናቅ if Liverpool come up with three goals to win this፣ ሊቨርፑሎች ሁለት ጎል የሚያገቡ ከሆነ ይህንን ለማሸነፍ፣ I think it will probably eclipse what they managed against Barcelona that night፣ በዛ ምሽት ባርሰሎና ላይ ያደረጉትን ነገር ያሳንሰዋል እያለ ነው። ምክንያቱም ከባርሴሎና ጋር የነበራቸው comeback በጣም ምርጥ የሚባል comeback ነበር ሊቨርፑሎች። እና በትናንትናው ጨዋታ ላይ በተለይ በአሁን ሰዓት ላይ የፕሪሚየር ሊጉን ዋንጫ ለመብላት ስለሆነ የሚያደርጉት ነገር ምናልባትም probably that it will eclipse፣ የሆነን ነገር eclipse አድርጎታል ስንል ያንን ነገር በቃ value ን አሳነሰው ተብሎ ሊገለጽ ይችላል እንደ verb ስንጠቀመው። ለማንኛውም ሊቨርፑሎች አሁን 2-0 እየተመሩ ቢሆንም will they come up with three goals to win this፣ ይህንን ለማሸነፍ ሶስት ጎሎች ሊያገቡ ይችላሉ ወይ ብለው ነበር። ያ ከሆነ it will probably eclipse what they managed against Barcelona that night፣ ያኔ 3-0 በመጀመሪያው ዙር ሲመሩ የነበረውን ጨዋታ ያንን ሊቀለብሰው ይችላል ብሎ ነበር። ልክ ያንን እንደተናገረ ማለት ነው ሊቨርፑሎች የጎል ሙከራ አረጉና እዚህ ጋር እርሳስ ላድርግበት፣ ኳሷ እዚህ ጋር ትታያችኋለች፣ angle ኡን መታው። ስለዚህ ጋዜጠኛው ምን በማለት ነው የተናገረው? It comes off the post፣ the post angle ኡ ማለት ሲሆን it comes off the post ያው angle ኡን መቶ ተመለሰ እንደማለት ነው። ስለዚህ ቢያንስ ይሄኛው ጎል ቢገባ I think ለሊቨርፑሎች ተስፋ ይሆናቸው ነበረ። But ይሄኛው attempt ወደ ጎል አልተቀየረም። ስለዚህ the game ended 2-0፣ ጨዋታው 2-0 ተጠናቋል ማለት ነው። የሊቨርፑል ደጋፊዎች አይዞን። This is it for today. I hope you guys enjoy today's video። የነገ ሰው ይበለን። See you tomorrow.